It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሊቨርፑል ብራዚላዊውን ሮድሪጎን ለማስፈረም በሚደረግ ጥረት ውስጥ ገብቶበታል። በሌላ በኩል ለአዳዲሶቹ የክለቡ ተጫዋቾች የተሰጣቸው የማሊያ ቁጥር ጊዜያዊ ነው ተብሏል። በወሳኙ የዋንጫ ጨዋታ ዋዜማ አነጋጋሪው የኮል ፓልመር ድርጊት የሚዲያን ትኩረት ስቧል። እናነሳዋለን። ቼልሲ የዛሬውን ጨዋታ የማሸነፍ አቅሙ እንዴት ይገለጻል የሚለውንም ጉዳይ እንመለከተዋለን። የዩናይትድ አይን ያረፈበት የአታላንታው center back ጂዮርጂኒዮ ስካልቪኒ እንዴት ያለ ተጫዋች ነው? እንዲሁም ስለ ኤምቤሞ፣ ሳንቾ እና ጋርናቾ የቅርብ ሰዓት መረጃዎችን ይዘናል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት መልካም ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና እንድንበዛ አግዙን እንላለን። ለእስካሁኑም እጅግ እጅግ በጣም አድርገን እናመሰግናለን። ክብር ይስጥልንም እንላለን። ወደ መረጃዎቻችን ስንሄድ ቀዳሚ የምናደርገው የሊቨርፑልን ጉዳይ ነው። ሊቨርፑልን በተመለከተ ከሰዓት በኋላ ከወጡት መረጃዎች መካከል አንደኛው ሊቨርፑል ሮድሪጎን ለማስፈረም ጥረት ማድረግ ጀምሯል የሚለውን እናገኛለን። እንግዲህ ብራዚላዊው ሮድሪጎ የሪያል ማድሪድ ተጫዋች ነው። በሪያል ማድሪድ ቤት ውስጥ የአሰልጣኝ ለውጥ ተደርጓል። የተደረገውን የአሰልጣኝ ለውጥ ተከትሎ መጀመሪያ ላይ ዣቪ አሎንሶ፣ አዲሱ የሪያል ማድሪድ አሰልጣኝ፣ በሮድሪጎ ላይ ፍላጎት፣ እቅድ እና በቃ ተስፋ ያለው ይመስል ነበረ። ነገር ግን ከተወሰኑ ጨዋታዎች በኋላ ሮድሪጎ እየተሰጠው ያለው የመጫወት እድል እያነሰ፣ እንደገና ደግሞ ከዛም ላይ የበለጠ እየቀነሰ እየቀነሰ መጥቶ ዣቪ አሎንሶ በብዛት ሌሎች ተጫዋቾችን በሱ የመጫወቻ ቦታዎች ላይ የመጠቀም ፍላጎት አሳይቷል። ይህንን ያስተዋሉ ሚዲያዎች ለዣቪ አሎንሶ በጣም በቅርቡ ጥያቄ አቅርበውለት ነበረ። ሮድሪጎ የእቅድህ አካል አይደለም ወይ? ከአንተ ጋር የመቀጠል እድሉ አነስተኛ ነው ወይ ብለው ሲጠይቁት አብዛኛውን የተጫዋቾች የመሰለፍ ውሳኔ የወሰንነው እያንዳንዳቸውን ተጫዋቾች ለማየት ነው የሚል አስተያየት ሰጥቶ በደምሳሳው ሊያልፈው ሞክሯል። ነገር ግን ለሪያል ማድሪድ ቅርብ ነው የሚባለው ማርካ ደግሞ ለሪያል ማድሪድ ባለስልጣናት ዣቪ አሎንሶ ተጫዋቹ ላይ ብዙም ፍላጎት እንደሌለው ነግሯል። ሪያል ማድሪዶችም ይሄንኑ አስረግጠው ጠይቀውታል ለራሱ ለአሰልጣኙ ለዣቪ አሎንሶ። በእርግጥ ዣቪ አሎንሶ የሮድሪጎ ከማድሪድ ጋር መቆየትን ትፈልገዋለህ ወይ የሚል ጥያቄን ጠይቀውት የመጨረሻውን ውሳኔ እንዲያስተላልፍ አድርገው ነበርና ያ ውሳኔ ሮድሪጎን እንደማይፈልገው ስለሆነ የሪያል ማድሪድ ባለስልጣናት ለሮድሪጎ ከእኛ ጋር የመቆየት እድልህ አነስተኛ ስለሆነ ሌላ ክለብ ብትፈልግ ብለውታል ተብሎ ሪፖርት ሲደረግ ነበረ። እና ያን ጊዜ በጣም በተደጋጋሚ የተነሳው ሮድሪጎ አርሰናልን መቀላቀል ይፈልጋል፣ ከአልናስር፣ ከፓሪስ ሰን ዠርማ ይቀርቡለት ለነበሩ ጥያቄዎችም ይሰጥ የነበረው ምላሽ፣ በተለይ ለሳውዲ ክለቦች የሰጠው ምላሽ ከአርሰናል ጋር አብሮ መሆንን እንደሚፈልግና የአርሰናል የማይሆን ከሆነ ሌሎቹን ክለቦች እድል ለመስጠት እንደሚችል ነው የተናገረው። አሁን በዚህ ሰዓት ላይ ነው እንግዲህ የሮድሪጎ ፈላጊ ሆኖ ሊቨርፑል የመጣው። ሊቨርፑል ለምንድን ነው ሮድሪጎን የፈለገው? በሊቨርፑል ቤት ውስጥ ምንድን ነው የተለወጠ ነገር ያለው? አንዳንድ ጊዜ አንዱ ነገር ሌላ ብዙ ነገሮችን እንድንነካካ ወይም ደግሞ ብዙ ነገሮችን እንድናስብ ያስገድደናል። ለዚህም ነው አሁን የሮድሪጎ ዝውውር ላይ ሊቨርፑል ፍላጎት ማሳየት ጀመረ ስንል አሃ ስለ ሉዊስ ዲያዝ የሆነ ነገር እየሆነ ነው ወይ የሚል ጥያቄን እናነሳለን። ሉዊስ ዲያዝን ባየር ሚዩኒክ ይፈልገዋል፣ ሉዊስ ዲያዝን ባርሴሎና ይፈልገዋል። ስለዚህ የሉዊስ ዲያዝ መውጣት በሊቨርፑል ቤት ውስጥ የሚወሰን ከሆነ ወይም ሉዊስ ዲያዝ ሊቨርፑልን ለቆ የሚወጣ ከሆነ እዛ ቦታ ላይ ነው ሮድሪጎን ማስፈረም ሊቨርፑል ይፈልጋል የተባለው። ስለዚህ አሁን ሁለት condition ኖች መኖር አለባቸው። የመጀመሪያው condition የሉዊስ ዲያዝ ጉዳይ መታወቅ መቻል አለበት። ሉዊስ ዲያዝ ከሊቨርፑል ጋር እየተደራደረ ያለው 2 ዓመት ቀሪ ኮንትራት አለው። ነገር ግን ይሄ የ2 ዓመት ቀሪ ኮንትራት ከማለቁ በፊት ወይም ጊዜው ከመግፋቱ በፊት ከሊቨርፑል ጋር እኔን በተመለከተ ያላችሁ እቅድ፣ እኔን በተመለከተ ያላችሁ ፍላጎት ምንድን ነው ብሎ እየጠየቀ ነው ያለው። ይህንን ጥያቄ ሊቨርፑል ሲመልስ no፣ ከአንተ ጋር extend ማድረግ እንፈልጋለን የሚለው ከሆነ okay፣ እኔም መቀጠል ስለምፈልግ ብሎ በጥቅማ ጥቅም ጉዳይ ላይ ያወራሉ። ስምምነት ላይ የሚደርሱ ከሆነ ውሉ ይራዘማል። ሊቨርፑል ግን በዚህ ጉዳይ ላይ ዳተኛ የሚሆን ከሆነ፣ ቸልተኛ የሚሆን ከሆነ አሁኑኑ ከነ ባርሴሎና ጋራ ከነ ባየርን ሙኒክ ጋር አብሮ መሆን የሚችልበትን እድል ቢመቻችለት ሉዊስ ዲያዝ ይፈልጋል። ይሄንን ኮሎምቢያ ውስጥ ላሉ influencer ኦች በግልጽ ተናግሯል። አሁን የገበያ ወቅት ነው። ከሊቨርፑል ሰዎች ጋር እየተነጋገርኩ ነው። ብንስማማና ከሊቨርፑል ጋር ብቆይ በጣም ደስ ይለኛል። የማይሆን ከሆነ ግን ሌሎች አማራጮችን ለማየት ልገደድ እችላለሁ ብሏል። ሌሎቹ ያሉት አማራጮች ደግሞ ባየርን ሙኒክ እና ባርሴሎና ናቸው። ስለዚህ የሉዊስ ዲያዝ ከሊቨርፑል ጋር የመለያየት እድል መስፋቱንም እግረ መንገዱን ያመላክታል። የሊቨርፑል በሮድሪጎ ዝውውር ላይ ተሳትፎ ማድረግ መጀመር፣ ስለ ሮድሪጎ ዝውውር መረጃዎችን መሰብሰብ መጀመር አንዱ የሚነግረን ነገር ይሄ ነው ተብሏል። ሊቨርፑል እንግዲህ በ pre-season ራሳቸውን በሚገባ እያዘጋጁ በክረምቱ የተጫዋቾች የዝውውር መስኮትም በጣም ጥሩ ስራ እየሰሩ ከሚገኙ ክለቦች መካከል አንደኛው ነው። እስካሁን ድረስ ተሳክቶለት ከ200 ሚሊዮን ፓውንድ በላይ አውጥቶ ተጫዋቾችን አስፈርሟል፣ የራሱ አድርጓል ሊቨርፑል። እነዚህ የሊቨርፑል ተጫዋቾች እንግዲህ በዛሬ ዕለት እንደዚሁም ደግሞ ከዚህም በኋላ በሚደረጉ የወዳጅነት ጨዋታዎች ላይ የሚጠቀሟቸው የማሊያ ቁጥር ጊዜያዊ እንደሆኑ በሊቨርፑል ተገልጿል። ምናልባት የሊቨርፑልን የወዳጅነት ጨዋታ ከፕሪስተን ኖርዝ ኤንድ ጋር ሲያደርግ ስታዩ እነዚህን አዳዲስ ልጆች አንዳንዶቹ ጭራሽ አይገቡም ተብሏል። ግን የሚገቡት ተጫዋቾች በማሊያ ቁጥራቸው ስታዩቸው እንዳትደናገጡ ወይም ደግሞ ግራ እንዳይገባችሁ ይሄ ቁጥር ለምን ተሰጠው እንዳትሉ ነው። እንግዲህ ሊቨርፑል ሰሞኑን ከማሊያ ቁጥር ጋር ተያይዞ በዲየጎ ዦታ ላይ የወሰነውን ውሳኔ እናስታውሳለን። ስለዚህ አሁን አዳዲሶቹ ተጫዋቾች ቋሚ ቁጥራቸው የሚሰጣቸው የ pre-season ኑ አልቆ የአዲሱ የውድድር ዓመት ሊጀመር አካባቢ ነው ነው የሚለው ሊቨርፑል። ያ እስኪሆን ድረስ ግን የወዳጅነት ጨዋታዎችን እናደርጋለን። ያ እስኪሆን ድረስ የምናደርጋቸው የወዳጅነት ጨዋታዎች ላይ የሊቨርፑል ተጫዋቾች ከ55 ቁጥር አንስቶ እስከ 60 ቁጥር ይለብሳሉ ነው። ስለዚህ ፍሎሪያን ቨርትስን በ58 ቁጥር ማሊያ እናየዋለን። ሚሎስ ኬርኬዝ 57 ቁጥርን ለብሶ እናየዋለን። ፍሪምፖንግ በ59 ቁጥር እንደዚሁም ግብ ጠባቂው 55 ቁጥር እንዲለብሱ ይደረጋል ነው። ይሄንን ወስኗል። ይሄንን ለምን ወሰነ? አሁንም እዚህ ጋር ጥያቄ መነሳት አለበት። በብዙ ሰዎች አስተያየትና እምነት፣ ሀሳቡንም እምነቱንም እኔ በትክክል እጋራዋለሁ። የሊቨርፑል ሰዎች ለቃቂ ተጫዋቾች ይኖራሉ ነው። ለምሳሌ ዳርዊን ኑኔዥ የሚለቅ ከሆነ የእሱን ማሊያ ቁጥር ለ somebody assign ይደረጋል። የዳርዊን ኑኔዥ ሊቨርፑልን መልቀቅ ከመረጋገጡ በፊት ግን ጊዜያዊ ቁጥር መስጠትን መርጧል ነው። ሉዊስ ዲያዝ ከሊቨርፑል ጋር አብሮ ላይቀጥል ይችላል፣ አሁን ስንናገር እንደነበረው። ስለዚህ እሱ የሚወጣ ከሆነ አዲስ የሚመጣ ተጫዋች ወይም አሁን already የሊቨርፑል የሆኑ ተጫዋቾች ለሉዊስ ዲያዝ ይጠቀምበት የነበረውን ማሊያ ለእነሱ ደግሞ ይሰጣቸዋል ማለት ነው። ስለዚህ እንደዚህ ያሉ አማራጮችን ሊጠቀም ሊቨርፑል ማሰቡን ያለምንም ጥርጥር መገመት ይቻላል። ደግሞ ይህም ትክክለኛና ተገቢ አካሄድ ነው። 4 ሰዓት ዛሬ የዋንጫ ጨዋታ አለ። ፓሪስ ሰን ዠርማ ከቼልሲ ጋር የሚያደርጉት ጨዋታ እጅግ በጣም በታላቅ ጉጉት ይጠበቃል። ቼልሲ ይህንን ጨዋታ ሊያሸንፍ ይችላል። ቼልሲ ይህንን ጨዋታ እንዲያሸንፍ ከሚጠበቁ ተጫዋቾች መካከል አንደኛው፣ ስለ ጨዋታው ከመነጋገራችን በፊት፣ ኮል ፓልመር ነው። ኮል ፓልመር ምን ያህል የቼልሲ ወሳኝ ተጫዋች እንደሆነ ሁላችንም የምንረዳው፣ ሁላችንም የምንቀበለው ሀቅ ነው እና ኮል ፓልመር ከዛሬው የዋንጫ ጨዋታ አስቀድሞ ትላንትና በ scooter ሲነዳ ታይምስ ስኩዌር ላይ በጣም ብዙ ሰዎች ተገርመዋል። እና በታይምስ ስኩዌር ላይ፣ ይሄ ኒውዮርክ ሲቲ ላይ ያለ ነው አካባቢ ነው። እዛ ላይ hoodie ለብሶ ራሱን ለመከለል ሙከራ አድርጎ በሰዎች በተሰበሰቡበት scooter እየነዳ ይታይ ነበረ እና ይሄንን የኮል ፓልመርን ድርጊት መጀመሪያ ያየው አንድ ሰው ነው እና ካየው በኋላ አነስ ያለች ቪዲዮ ቀረጸው። ያንን ቪዲዮ በ social media ላይ አጋራው። በጣም በሚገርም ፍጥነት viral ወጣ። በመቶ ሺዎች የሚቆጠሩ ሰዎች like አደረጉ፣ ተመለከቱት እና ኮል ፓልመር በኒውዮርክ ከተማ ታይምስ ስኩዌር ላይ ይህንን ነገር ሲያደርግ ታይቷል ነው scooter ሲነዳ። ይሄንን የኮል ፓልመርን ድርጊት የቀረጸው ሰውዬ በቪዲዮ social media ላይ ካጋራው በኋላ የቼልሲ ደጋፊዎች የተለያዩ ሀሳቦችን ሰጡ። ምክርም ይመስላል፣ ጭንቀትም ያለበት ይመስላል አስተያየታቸው። ለማንኛውም የተወሰኑትን ሀሳቦች እኔ ኮል ፓልመርን በተመለከተ ሀሳብ ከሰጡት መካከል አንደኛው የሚለው ምንድን ነው? አረ የዋንጫ ጨዋታ ነገ አለ ወንድሜ፣ አረ ሰብሰብ በል፣ አንተ አለህን ብለን አይደለ ወይ የሚል ሀሳብ የሰጠ አለ። ሌላኛው ደግሞ ለኮል ፓልመር የሆነ ሰው ነገ በጣም ትልቅ የዋንጫ ጨዋታ እንዳለብን ቢነግረው እንዴት ደስ እንደሚለኝ አታውቁም የሚል አስተያየት የሰጠ ሰው አለ። ሌላ ሶስተኛው ሰው ደግሞ ወንድም አለም የሚል፣ bro ብሎ ነው ያስቀመጠው። ወንድም አለም፣ ለዋንጫው ጨዋታ የበለጠ ትኩረት ብናደርግ አይሻልም? እሁድ እኮ ነው፣ ነገ እኮ ነው የዋንጫ ጨዋታው፣ ፒኤስጂን እኮ ነው የምንገጥመው የሚል አስተያየትን ሰጥቷል። አንደኛው ደግሞ ኮል ፓልመር ራሱን ያዝናና፣ ነገ ደግሞ እኛን ያዝናናናል የሚል አስተያየትን ሰጥቷል። እንግዲህ ነገ ያሉት እነሱ ድርጊቱ የተፈጸመው ትላንትና ስለሆነ ነው። ዛሬ 4 ሰዓት ላይ ግን እጅግ በጣም ወሳኙ ጨዋታ በቼልሲና በፓሪስ ሰን ዠርማ መካከል ይደረጋል። ማን ያሸንፋል የሚለው በጣም በጉጉት እየተጠበቀ ነው ያለው። አሁን ለዚህ ሰዓት እኛ ትኩረት የምናደርገው የቼልሲን የዛሬውን ጨዋታ የማሸነፍ አቅም ነው። ቼልሲ ዛሬ ፓሪስ ሰን ዠርማን በእርግጥ ማሸነፍ ይችላል ወይ? በጣም ብዙ ሰዎች who are the favorites ተብሎ ሲጠየቁ፣ ማን ነው የዋንጫውን ጨዋታ የማሸነፍ እድል ያለው ተብሎ ሲጠየቁ፣ አብዛኞቹ በምክንያት ለፓሪስ ሰን ዠርማ የሚያደላ አስተያየት ይሰጣሉ። ይሄንን ሲያነሱ ምክንያት የሚያስቀምጡት ኢንተር ሚላንን 5-0 በቻምፒዮንስ ሊግ የዋንጫ ጨዋታ ስላሸነፈ፣ በዓለም የክለቦች ዋንጫ ጨዋታ ባደረጋቸው ስድስት ጨዋታዎች ተጋጣሚዎቹ ለ16 አግብቶ አንድ ብቻ ነው የገባበት። 16 ሲያገባ ደግሞ ቀሽም ቡድኖች ላይ አይደለም ያገባው። አትሌቲኮ ማድሪድ፣ ሪያል ማድሪድ፣ ባየር ሚዩኒክን ጨምሮ ፓሪስ ሰን ዠርማ ጎል ያገባባቸው ክለቦች ናቸው። ሁለቱን 4-0 የማድሪድ ከተማ ክለቦችን፣ ባየር ሚዩኒክን ደግሞ 2-0 በሆነ ውጤት አሸንፏል። እንዲህ ያሉ ጥንካሬዎች ከግምት ውስጥ ሲገቡ ፓሪስ ሰን ዠርማ ዋንጫውን ሊያሸንፍ እንደሚችል እንዲገምቱ አድርጓቸዋል። ይህንን ካነሱ በኋላ ግን አሁንም በጣም በእርግጠኝነት እናንተም የምትስማሙበት የሚመስለኝ ሀሳብ ስለተወሰኑ ቡድኖች አንዳንድ ጊዜ ገምቶ ልክ መሆን ይቻል ይሆናል። ገምቶ ልክ ከማይኮንባቸው ወይም ለመገመት በጣም ከሚከብዱ ክለቦች መካከል ግን አንደኛው ቼልሲ ነው ለእኔ። እነዚህ ሰዎች አሁንም የሚያነሱት የፓሪስ ሰን ዠርማን ጥንካሬ ነው፣ አይክዱም። ያንን በፓሪስ ሰን ዠርማ ተጫዋቾችና በቼልሲ ተጫዋቾች የተዋቀረ፣ ከሁለቱም የተወጣጣ በየመጫወቻ ቦታቸው፣ ለምሳሌ ከግብ ጠባቂ የቼልሲው ግብ ጠባቂ ይሻላል የፒኤስጂው፣ center back የማንን እንውሰድ እየተባለ ቡድን ቢሰራ አብዛኛው ሁለቱን ጨምቀን የምናወጣው ቡድን ከፓሪስ ሰን ዠርማ የሚመረጡ ተጫዋቾች ናቸው። ይሄ የፓሪስ ሰን ዠርማን ጥንካሬ ያሳያል እያሉ ይተነትናሉ፣ ሀሳቦችን ያነሳሉ። ግን ይሉና ደግሞ የቼልሲ unpredictability ወይም ቼልሲ ለመገመት ቼልሲ እንደዚህ ነው፣ ቼልሲ እንደዚህ ነው ብሎ አፍን ሞልቶ ለመናገርና እንደተናገርነው ሆኖ እንድናገኘው መጠበቅ ግን የዋህነትም ሞኝነትም ነው። ቼልሲ ይህንን ሊያደርግ ይችላል። ያልተጠበቀውን ሊፈጽም ይችላል። ያንን የማድረግ የተለየ አቅም ካላቸው ክለቦች መካከል አንደኛው ቼልሲ ነው። ይሄንን ለማድረግ ደግሞ ለቼልሲ የሚመከረው ነገር ቀድሞ ጎል ማስቆጠር፣ ከዛ በኋላ ደግሞ ፓሪስ ሳን ዠርማን እንዲቸገር ማድረግ ነው። ስለዚህ ይህንን ካነሱ በኋላ የቼልሲ ተጫዋቾች በዚህ ሀሳብ ወደ ሜዳ መግባት መቻል አለባቸው። እንዲህ ያለ ፈተና ሲኖር የቼልሲ ተጫዋቾች ሁልጊዜም ከተጠበቀው በላይ deliver ማድረግ ይችላሉ። ከተጠበቀው በላይ deliver ደግሞ ዛሬ የሚያደርጉ ከሆነ ለፓሪስ ሳን ዠርማን የተሰጠውን የቅድመ ግምት ፉርሽ የማድረግ አቅም አላቸው ነው። ይህንን ያነሱና በቼልሲ ቤት ውስጥ ለዛሬ በጣም ወሳኝ የሚባሉ ሶስት ተጫዋቾችን ደግሞ እናንሳ። አንደኛው ምንም ጥርጥር የለውም የመሀል ሜዳው፣ በቃ አለት በሉት፣ የመሀል ሜዳው ወሳኝ የሚባለው ሰው ካይሴዶ ነው። ካይሴዶ ለዛሬው ጨዋታ እጅግ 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 በጣም ወሳኝ ነው። ምክንያቱም የ midfield battle ኡን ማሸነፍ ይኖርበታል። የፓሪስ ሳን ዠርማን የ midfield አቅም ሁላችንም የምናውቀው ነው። ቻምፒዮንስ ሊግ ላይ ያየነው፣ አሁን የዓለም የክለቦች ውድድር ላይ ያየነው፣ በፈረንሳይ የሊግ አንድ ውድድርም ላይ ስናየው ነው የነበረው። ፓሪስ ሳን ዠርማን ምን ለወጠው ሲባል እኮ ከሚነሱት አንዱ ነገር የመሃል ሜዳው ላይ የመጣው ለውጥ ነው። ምንም ጥያቄ እኮ የለውም። ስለዚህ እነዚህን ለውጦች ከግምት ውስጥ ያስገቡና ቼልሲ በመሃል ሜዳ በቀላሉ ለፓሪስ ሳን ዠርማን እጅ ይሰጣል ወይ፣ እነ ካይሴዶ እዚህ ላይ የሚኖራቸው ሚና እንዴት ያለ ነው የሚለውን ነገር ያነሳሉ። ስለዚህ ካይሴዶ የዛሬውን ጨዋታ ቼልሲ የሚያሸንፍ ከሆነ ቁልፍ ሚና እንዲጫወቱ ከሚጠበቁ ተጫዋቾች መካከል አንደኛው እሱ ነው። ሁለተኛው ቅድም ስኩተር ነዳ ብለው የቼልሲ ደጋፊዎች ስጋት ኮል ፓልመር ነው። ኮል ፓልመር ምንም ነገር ማድረግ ይችላል። እስካሁን ድረስ ኮል ፓልመር የሚገርም ነገር ባደረገ ቁጥር ማንቸስተር ሲቲ ምን ሲሆን ይሄንን ልጅ አሳልፎ ሰጠ፣ እንዴት ያለ መሞኘት ነው ብለው ሰዎች አስተያየት ይሰጣሉ። ለቼልሲ ይደሰታሉ፣ ለማንቸስተር ሲቲ ደግሞ ይቆጫቸዋል። ከዛ በተጨማሪ ግን በጣም በቅርቡ ቼልሲን የተቀላቀለው ጃኦ ፔድሮ እንደ በቀደሙ ከፍሉሚኔንሴ ጋር በተደረገው ጨዋታ ላይ ልዩ አቅሙን፣ አስገራሚ ጎሎቹን ሊያስቆጥር ይችላል። እርግጥ ነው ፓሪስ ሳን ዠርማን የገባበት እስካሁን አንድ ጎል ነው፣ አልረሳነውም። ዶናሩማ በጣም ጥሩ ግብ ጠባቂ ነው። ነገር ግን ቼልሲ በሚገባ ይህንን የማፋለስ አቅም አለው ካልን ኮል ፓልመር እንደዚሁም ደግሞ ጃኦ ፔድሮ የተለየ ነገር የሚያደርጉበት ምሽት መሆን አለበት። ቼልሲ ለዛ ተዘጋጅቻለሁ እያለ ነው። መልካም ጨዋታ እንዲሆንላችሁ እንመኛለን። ወደ ማንቸስተር ዩናይትድ ጉዳይ እንሂድና ሀሳቦቹን እንንገራችሁ። አንደኛው ማንቸስተር ዩናይትድ እንግዲህ ራስን ለማጠናከር ቀዝዝ ብሏል፣ ፈዟል። የማንቸስተር ዩናይትድ ወደኋላ መቅረት ያሳሰባቸው የማንቸስተር ዩናይትድ ደጋፊዎች በጣም ብዙ አስተያየቶችን በስጋት ውስጥ ሆነው ይናገራሉ። ነገር ግን አሁን ዓለም በጣም ምርጥ ከሚላቸው center back ኦች መካከል አንዱ ነው። ነገ ያለ ጥርጥር በምርጥ ተከላካይነት የእሱ ናት የሚባልለትን ጆርጂኖ ስካልቪኒን ማንቸስተር ዩናይትድ አይኑን አሳርፎበታል ነው። ይሄ ተጫዋች የአታላንታ ተጫዋች ነው። በጣሊያን ሴሪኤ በጣም ምርጥ ከሚባሉት የመሀል ተከላካዮች መካከል አንዱ ነው። መከላከል በ21 ዓመቱ እንዴት እንደዚህ ሊገባው ቻለ ብለው በመገረም ሀሳብ የሚሰጥበት ተጫዋች ነው ስካልቪኒ ማለት። ይህንን ስካልቪኒ የሚባለውን ተጫዋች ሌሎች በጣም ብዙ ትልልቅ የሚባሉት ክለቦች አይናቸውን አሳርፈውበታል፣ ፍላጎት አሳይተዋል። ነገር ግን እንደ ማንቸስተር ዩናይትድ ጠንከር ብሎ በጉዳዩ ላይ እየገፋ ያለ ሌላ ክለብ የለም ነው። ስለዚህ የሩበን አሞሪም የመጀመሪያው የዝውውር መስኮት ነው በማንቸስተር ዩናይትድ አሰልጣኝነታቸው። ስለዚህ የመጀመሪያው የክረምት የዝውውር መስኮታቸው ላይ ሩበን አሞሪም ጠንካራ የሚባሉ ዝውውሮችን አድርገው እሳቸው ማንቸስተር ዩናይትድን እንዲለውጡ ለሚጠብቁ ደጋፊዎች የምርም ማን ዩናይትድን የማሻሻል አቅም እንዳላቸው ማሳየት ይፈልጋሉ። ለዚህ ነው ስካልቪኒ ላይ አይናቸውን አሳርፈው ለኢኒዮስ ሰዎች ይህ ተጫዋች ማንቸስተር ዩናይትድን የሚቀላቀልበት እድል ካለ እድሉን ብንጠቀምበት ብለው መልእክት አስተላልፈዋል መባሉ። ስካልቪኒን በተመለከተ አታላንታ የሚሸጥ ከሆነ እስከ 50 ሚሊዮን ዩሮ አካባቢ ሊጠራ ይችላል ተብሎ ነው የሚጠበቀው። ነገር ግን አታላንታ ፍላጎቱ ይህንን የ21 ዓመት ምርጥ የመሃል ተከላካይ ከክለቡ ጋር እንዲቆይ አዲስ ኮንትራት መስጠት ነው። ነገር ግን ጂዮርጂዮ ስካልቪኒ ከማንቸስተር ዩናይትድ የመጣውን ጥያቄ ከሰማ በኋላ የማን ዩናይትድ ተጫዋች የመሆን፣ ወደ ፕሪሚየር ሊግ ተጫዋችነት የመዘዋወር፣ የመቀየር ፍላጎቱ በጣም ጠንካራ ነው ተብሏል። በአጠቃላይ በ2024/25 የውድድር ዓመት ለአታላንታ በጣም ጥቂት ጨዋታዎችን ነው ያደረገው፣ ከእድሜ ውስንነት አንጻር ነው። ነገር ግን ባደረጋቸው ጨዋታዎች ላይ ቁጥሮቹ በእያንዳንዱ የመሃል ተከላካይ ሊለካ በሚችልባቸው metrics በጣም ጥሩ የሚባሉ ቁጥሮች አሉት። ማንቸስተር ዩናይትድ እና ሩበን አሞሪም በዚህ ልጅ ላይ ጠንካራ ፍላጎት አላቸው። አሁን የቅርብ ሰዓት የምንላቸውን መረጃዎች ደግሞ በማንቸስተር ዩናይትድ ወሳኝ ጉዳዮች ላይ እናንሳና እናብቃ። እነዚህ የቅርብ ሰዓት መረጃዎች አንደኛው ስለ ኤምቤሞ ነው። ቅድም ስንነግራችሁ የነበረውን የበለጠ የሚያረጋግጥ ነው። አሁን ትልቁ ሚዲያ ስካይ ስፖርትስ የማንቸስተር ዩናይትድን የቅርብ ሰዎች ወይም ጉዳዩን የሚከታተሉ የማንቸስተር ዩናይትድን ሰዎች አነጋግሮ የተናገረው ነገር ነው። ስካይ ስፖርትስ የሚለው ማንቸስተር ዩናይትድ ሰዎች አሁንም ብሪያን ኤምቤሞ የማን ዩናይትድ ተጫዋች ይሆናል በእርግጠኝነት ይናገራሉ። ስምምነት ላይ እንደርሳለን። የሚያለያየን በጣም ጥቂት ነገር ነው። ስለዚህ ማንቸስተር ዩናይትድ confident ነው ይላል ስካይ ስፖርትስ። Confident ነው፣ ይተማመናል ኤምቤሞን በእጁ እንደሚያስገባ። ይሄ መረጃ ለማን ዩናይትድ ደጋፊዎች ምን ስሜት እንደሚፈጥር አላቅም፣ ግን የማን ዩናይትድ ሰዎች ግን እርግጠኛ ነን ማለት ከጀመሩ ቆይተዋል። አሁንም ያ ስሜታቸው አልለዘበም። አሁን እነዚህ የመረጃ ምንጮቼ ብሎ ስካይ ስፖርትስ የሚያስነብበን ነገር ሶስተኛውን offer ለተጫዋቹ ዝውውር እስካሁን ድረስ ሁለት ጊዜ ጥያቄ ማቅረቡን እናስታውሳለን። ሶስተኛውን ጥያቄ በዚህ ሳምንት ማንቸስተር ዩናይትድ ያቀርባል ተብሎ ይጠበቃል። ይህንን ሶስተኛውን ጥያቄ ሲያቀርብ ብሬንትፎርድ እንደሚቀበለውም ደግሞ ይገመታል። ምክንያቱም ማንቸስተር ዩናይትድ እና ብሬንትፎርድ ለተጫዋቹ ዝውውር በአጠቃላይ መከፈል ባለበት 65 ሚሊዮን ፓውንድ ላይ ልዩነት የላቸውም። ዋናው ልዩነታቸው ምናልባትም በመጪው ሳምንት ከነገ ጀምሮ ባሉት ቀናት ድርድር ሲደረግ የድርድሩ ዋነኛ ትኩረት ይሆናል ተብሎ የሚጠበቀው ሁለት ነገር ነው። አንደኛው payment structure ኡ እንዴት ይሆን ነው።
ብሬንትፎርድ እንዴት ይከፈለኝ ይላል፣ ማንቸስተር ዩናይትድ እንዴት ልክፈልህ ይላል። ይሄ ማለት ነው የ payment structure ማለት። ሁለተኛው ደግሞ condition ኦች ይኖራሉ፣ add-ons ይኖራል። ለልጁ የሚከፈል ከውጤታማነቱ፣ ከሚሰጠው አገልግሎት ማንቸስተር ዩናይትድ እሱን በመጠቀም ምን አገኘ የሚሉ በ conditions ደረጃ የሚቀመጡ ነገሮች አሉ። እነሱ ምን ይሁኑ፣ የትኛው ይካተት፣ የትኛው አይካተት፣ እዚህ ላይ ነው ማንቸስተር ዩናይትድ እና ብሬንትፎርድ መካከል ያለው ልዩነት እንጂ total fee ላይ ወይም አጠቃላይ ክፍያን በተመለከተ ብዙ ልዩነት የላቸውም ሳይሆን ምንም ልዩነት የላቸውም። ለዚህ ነው የዩናይትድ ሰዎች እርግጠኛ ነን የሚሉት። ለዚህ ነው ስካይ ስፖርትስም ሌሎቹ ትልልቅ ሚዲያዎችም የብሪያን ኤምቤሞ ዝውውር የጊዜ ጉዳይ ካልሆነ በስተቀረ ያልቃል። ምናልባት ማንቸስተር ዩናይትድ በዋናነት እያሰበ ያለው ወደ አሜሪካ የሚያደርገውን ጉዞ ነው። ከዛ ቀን በፊት ነገሮችን ማጠናቀቅ እችላለሁ ብለው እንደሚተማመኑ አሁን ከአንድ ሰዓት በፊት መረጃውን ይዞት ወጥቷል። ሁለተኛው የጄደን ሳንቾን ጉዳይ ነው። ጄደን ሳንቾ ላይ ምንም እድገት የለም ወይ ነው። የዩቬንቱስ እና የማንቸስተር ዩናይትድ ሰዎች እንደተደራደሩ፣ 21.4 ሚሊዮን ፓውንድ ዩቬንቱስ ለመክፈል ፍላጎት እንዳሳየ፣ ማንቸስተር ዩናይትድም ለዚህ ለተጠቀሰው ገንዘብ ብዙ ቅሬታ እንደሌለው ሲነገር ነበር። አሁን ዩቬንቱስ ሁለት ተጫዋቾችን at a time ወይም በአንድ ጊዜ ማስፈረም ይፈልጋል። አንደኛው ኮንሴሳው የሚባል ተጫዋች ነው። ሁለተኛው ጄደን ሳንቾ ነው። ግን የእነዚህን ተጫዋቾች ዝውውር ለማጠናቀቅ ዩቬንቱስ እየጠበቀ ያለው፣ አሁንም ስካይ ስፖርትስ ላይ የተጠቀሰ ማንቸስተር ዩናይትድን በተመለከተ updated የሆነ መረጃ ያወጣበት ዘገባው ላይ ያስቀመጠው ነገር ሽያጮችን እየጠበቀ ነው። ዩቬንቱስ የተወሰኑ ተጫዋቾችን መሸጥ ይፈልጋል። ሸጦ ገንዘብ ማግኘት አለበት። የሚያገኘውን ገንዘብ ጄደን ሳንቾንና ኮንሴሳውን ለማስፈረም ያውለዋል ነው። ግን ያ እስኪሆን ድረስ አሁንም ጄደን ሳንቾን ይበልጥ የደሞዙን መጠን ለማስቀነስ ጥረት ማድረጋቸውን ይቀጥላሉ ይላል። ሌላው ስለ አሌሃንድሮ ጋርናቾ የተነገረው ነው። አሌሃንድሮ ጋርናቾ ከማንቸስተር ዩናይትድ እንደሚወጡ ከሚጠበቁ ተጫዋቾች መካከል አንደኛው ነው። ይህ ተጫዋች ፈላጊዎች አሉት። ቼልሲ እንደሚፈልገው ይገለጽ ነበረ። ናፖሊ በፕሬዚዳንቱ ጭምር አለ የተባለውን ነገር ሰምተናል። የሳዑዲ ክለቦችም እንደዚሁ የአሌሃንድሮ ጋርናቾ ፈላጊዎች ናቸው። ታዲያ አሁን ከሰዓት በፊት የተነገረን መረጃ አሌሃንድሮ ጋርናቾ በይፋ የቀረበለትን ከፍተኛ ጥቅም የሚያስገኝለትን ወደ ሳዑዲ የሚወስደውን ጉዞ አልቀበለውም ብሏል። ውድቅ አድርጎታል። ስለዚህ አሌሃንድሮ ጋርናቾ በአውሮፓ ለሚገኙ ትልልቅ ክለቦች የመጫወት ፍላጎት ነው ያለው። ያ የሳዑዲ ክለብ የክርስቲያኖ ሮናልዶ አልናሲር ነው። አልናሲር ለዚህ ተጫዋች ያቀረበው ጥያቄ በተጫዋቹ ፍላጎት ማጣት ውድቅ ተደርጓል። ስለዚህ ወደ ናፖሊ ጣሊያን ሴሪኤ መሄድ የሚፈልግ ከሆነ ወይም ደግሞ እዛው በፕሪሚየር ሊጉ ለሚገኙ ሌሎች ክለቦች ሊፈርም ይችላል አሌሃንድሮ ጋርናቾ። እነዚህ ማንቸስተር ዩናይትድንና ተጫዋቾቹን በተመለከተ የወጡ የቅርብ ሰዓት መረጃዎች ናቸው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞም አዳዲስ ነገሮችን ይዘን ዳግም እንመጣለን፣ እናገኛችኋለን። ይህንን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩ። ለሁሉም በጣም አድርገን እናመሰግናለን። ደግሞም እስከ ማታው 4 ሰዓት የቼልሲና የፒኤስጂ ጨዋታ ድረስ እናማሻችኋለን በአዳዲስ መረጃዎች። ለዚህ ነው እየተገናኘን አብረን እንቆይ የምንለው። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here,